ሰላም ጤና ይስጥልን። ከፖለቲከኛ ጀዋር መሐመድ ጋር ያደረግነውን ቃለ ምልልስ ይዘንላችሁ ቀርበናል። ፖለቲከኛ ጀዋር መሐመድ፣ ወደ ዶይቼ ቬለ እንኳን በደህና መጣ።
እንኳን በሰላም ጠበቃችሁን። ከልጅነት ጀምሬ ሳዳምጠው የነበረውን ሬዲዮ ዛሬ ደግሞ ብርድም ቢሆን በጣቢያው መጥቼ ስላገኘኋችሁ ደስተኛ ነኝ። አመሰግናለሁ።
ጀዋር፣ እንግዲህ ከምስራቅ አፍሪካ ነው ወደ አውሮፓ የመጣኸው። ሰሞኑን እዚህ ነህ። አየሩ እንዴት ተቀበለ?
ያው 3-4 ቀን ቆይቻለሁ። ሮም ነበርኩ። ከዛ ታች አሁን ጀርመን ባየርን ነበርኩ። አሁን ደግሞ እዚህ መጥቻለሁ። አየሩ እንደፈራሁት አይደለም፣ የተሻለ ነው።
አልጸጸትም የሚለው መጽሐፍ ታትሞ ለንባብ ከመብቃቱ በፊት ናይሮቢ ኬንያ ውስጥ ይመረቃል ተብሎ ሲጠበቅ ሳይመረቅ ቀርቷል። በምን ምክንያት ነው ሳይመረቅ የቀረው?
አንደኛው ምክንያት፣ ቀድሞ የነበረው ምክንያት የጸጥታ ችግር ማለትም ጥቃት የማድረስ ስልኮች ሲደወሉ ነበረ። ጥቃት በታዳሚው ላይ ጥቃት እናደርሳለን የሚል ማስፈራሪያ በተደጋጋሚ ስልኮች ሲደወሉ ነበረ። ያንን እንደምንም ብለን አረጋግተን ለማለፍ ሞከርን። ከዛ በኋላ በጣም ከፍተኛ የሆነ ዲፕሎማሲያዊ ጫና ከኢትዮጵያ መንግስት እና ከኢትዮጵያ መንግስት ከሚደግፉ፣ የኢትዮጵያ መንግስት ነፍስ አባት ከሆኑ የውጭ ሀገራት አመራሮች ጫና ማምጣት ጀመረ። በዚህ ምክንያት ከኬንያኖቹ አመራሮች ጋርም ተወያይተን የሁለቱን ሀገሮች የጉርብትናና የጋርዮሽ ግንኙነት ለአደጋ ሊጋልጥ ስለሆነ ለማቆም ወሰን ማለት ነው።
እንደዚያ ከሆነ እንግዲህ በሰጣቸው ቃለ ምልልሶች ተቀማጭነትን አብዛኛውን ኬንያ ናይሮቢ እንዳደረግ ገልጻል። ምናልባት በወደፊት ከኬንያ ከናይሮቢ ከመቀመጥ ጋር ችግር የሚፈጥርበት ወይም ደግሞ የሚፈጥርበት አንድምታ ይኖር ይሆን?
እንግዲህ የአፋን ኦሮሞ ተረት አለ። ለዘፈን ወጥቶ አንገትን መደበቅ አይቻልም። ትግል ነው። ትግል እስከሆነ ድረስ ሁሌም ቢሆን risk ይኖራል። ሁሌም ቢሆን የጥቃት ኢላማ የመሆን አደጋ አለ። አሁን ደግሞ ተላምጄዋለሁ፣ ከልጅነቴ ጀምሬ ያደግኩበት ስለሆነ አለፍ አለፍ እያልኩ ራሴን ለአደጋ በመከላከል፣ ሆኖም ግን አደጋን በመፍራት ሳልሸማቀቅ አመዛዝኜ ለመሄድ እሞክራለሁ።
ከቅርብ ጊዜ ወዲህ ወደ ፖለቲካው በንቃት መመለስን ተመልክተናል። ከሰሞኑ ያደረግካቸው ቃለ ምልልሶችም ይህንኑ የሚያሳዩ መልእክቶችን እያየን ነው። በተለይ በመንግስት ላይ የምታቀርባቸው ትችቶችና ነቀፋዎች አነጋጋሪ መሆናቸውንም አይተናል። ከረጅም ጊዜ በኋላ ስትመለስ በተለይ ይህንን ጊዜ የመረጥክበት ምክንያቱ ምንድን ነው?
እንግዲህ እንደምታውቀው ከእስር ስወጣ እንደተናገርኩት ስታሰር ጥያት የሄድኳት ኢትዮጵያና ከእስር ቤት ስወጣ ያገኘኋት ኢትዮጵያ በጣም የተለያየ ነበረች። ስታሰር ገና ትልቅ ጉም እየመጣ ያለበት፣ አደጋ እየመጣ ያለባት ኢትዮጵያ፣ ስወጣ ግን እየነደደች ያለች ኢትዮጵያ ነበረች። ትልቅ ተሰሚነት፣ ተጽዕኖ ፈጣሪ እንደሆንኩ ሰው ምንድን ነው የኔ ሚና መሆን ያለበት የሚለውን አስቤበት ነው ከእስር ቤት የወጣሁት። እንደወጣሁ ለ6 ወር ምንም አልተናገርኩም። ማዳመጥ አለብኝ፣ ህዝቡን ማዳመጥ፣ የህዝቡም ስሜት ግልጽ ነበር። ከዚህ አንጻር የኔ ገንቢ ሊሆን የሚችለው ሚና ጸጥ ባለ መልኩ የሀገሪቷ ወደ ተረጋጋና ሰላማዊ ወደሆነ ህይወት እንድትመለስ የበኩሌ ሚና ማድረግ አለብኝ ብዬ ሰራ ነበር። ምንም እንኳን ድምፄ ብዙም ባይሰማም የፖለቲካ engagement ኤ፣ የፖለቲካ እንቅስቃሴ ከድሮ የበለጠ እንጂ ያነሰ አልነበረም። በብዙ ሀገራት ጉዞ ሳደርግ ነበረ። በተለይ ሰፊ የሆነ የዲፕሎማሲያዊ ስራ በመንግስትም ላይ ጫናም እንዲደረግ እንዲሁም ደግሞ ለመንግስት አስፈላጊው ግብአት እንዲሰጠው በተቃዋሚ በተለይ በአማጽያንም ከዲፕሎማቶች ጋር በማገናኘት facilitate በማድረግ ከዚህ ሲደረጉ የነበሩ የሰላም ጥረቶች ብዙዎች ውስጥ ቀጥተኛ ያልሆነ ተሳትፎ ነበረኝ። በሂደት ግን ሳደርገው የነበረው ተስፋ እየሆነ እንዳልሆነ፣ እየተሳካ እንዳልሆነ፣ የኢትዮጵያ መንግስት በትረ ስልጣን የያዘው ኃይል ሀገሪቷ ወደ ሰላም የመመለስ ፍላጎት እንደሌለው፣ በሂደት ደግሞ ፍላጎት ራሱ ቢኖረው ለማምጣት የማይችልበት አቅመ ደካማነት ላይ እንደደረሰ፣ ያን የአቅም መመናመን ደግሞ መረዳት እንዳልቻለ ስላየው ይባሱኑ ነገሮችን የሚያባብስና ሀገሪቷን ወደ መቀመቅ የሚያስገባ ሂደት ውስጥ እየገባ ስለሆነ ይሄንን እንደ ባለፈው 2 ዓመታት በሹክሹክታ፣ በምክር፣ በግሰጻ ለማሳመን መሞከር የትም እንደማይደርስ ደመደምኩ ማለት ነው። የጊዜው ኢትዮጵያ እመላለሳለሁ፣ ባለስልጣናቶቹን አገኛለሁ፣ ህዝብ ውስጥ እሄዳለሁ። ህዝብ ውስጥ በሌሎች ባልደረቦቼም ብዙ survey እንሰራለን። ያለው ሁኔታ በጣም አስጊና አሳሳቢ ስለሆነ አሁን የሚገባው discourse በመፍጠር በኢትዮጵያኖች በምሁራን መካከል፣ በፖለቲካ አመራር መካከል፣ በህዝብ መካከል ውይይትና ክርክር እንዲካሄድ በማድረግ ጉዳዩን ወደ ገሃድ ማውጣትና በሁሉም ተፋላሚ ኃይሎች ላይ ጫና ማድረግ አስፈላጊ ነው ወደሚለው ነው የደረስኩት።
የኦሮሞ ነጻነት ሰራዊት አንድ ክንፍ አባላት በሰላም እየተመለሱ መሆናቸው ጀዋርን አላስደሰተውም የሚሉ ሀሳቦች እየታዩ ነው። በዚህ ምክንያት ጀዋር ጠቅላይ ሚኒስትሩና መንግስታቸው ወደ መተቸት፣ ወደ መንቀፍ መመለሱም ትኩረትን ለመሳብ ጭምር ነው የሚሉ ሀሳቦች እየታዩ ነው። ምን ትላለህ?
ከዚህ በፊት እኮ በተጻራሪው ነበር የምከሰሰው። እኔ ገና ወታደር ገና የተወሰኑ ልጆች ወደ ጫካ ሲገቡ ከእንግዲህ በኋላ ኢትዮጵያ ውስጥ የጠመንጃ ፖለቲካ ሊያበቃ ይገባል። I think ከአንተም ጋር ስንወያይበት የነበረው ጉዳይ ነው። የመንግስት ሚዲያ ውስጥ በነበርኩበት ወቅት ከእንግዲህ በኋላ የጠመንጃ ፖለቲካ ሊያበቃበት ይገባል። ማንም ወጣት ለፖለቲካ ዓላማ ብሎ ጫካ መግባት የለበትም። ጫካ የቀረም ካለ መግባት አለበት። ከ2018 ከለውጡ በፊት ጀምሮ ስናገረው የነበረው ነው። ከእስር ቤት ከወጣም ወዲህ የኦኤልኤም ሆነ በኋላ ላይ የፋኖ ኃይሎች በሰላም በድርድር ወደ ሰላማዊ ኑሮ እንዲመለሱ ከማንም በላይ ስሰራና ስተጋ ነበረ። ሁሉም የሚያውቀው ነገር ነው። እኔ ስል የነበረው ግን እነዚህም ወጣቶች ገፍቶ ወደ ጫካ ያስገባው የፖለቲካዊ ምክንያት፣ ፖለቲካዊ ሮሮ ከስር መሰረቱ በመፍታት ተደጋጋሚ ግጭቶች፣ ተደጋጋሚ አመጾች እንዳይመጡ ችግሮቹን ከስር መሰረቱ በድርድር መፈታት አለበት። ይሄ በችርቻሮ የተወሰነ ኮማንደር የተወሰነ ሰዎችን እያመጣ የምታደርገው ነገር በቁስሉ እየባሰበት እንዲሄድ፣ መተማመን የባሰ እንዲርቀን፣ በፖለቲካ ውይይትና በድርድር ነገሮችን ለመፍታት ያለን እድል እንዲጠብ ያደርጋል ብዬ ነው የማስበው። እኔ የወሰንኩት ለመናገር አሁን ያሉት ልጆች፣ አሁን የገቡ ልጆች ከመግባታቸው በፊት ነው። ኢትዮጵያ ሄጄ ነገሮቹን አይቼ ወስኜ አሁን ዝምታዬ መስበር አለብኝ። አሁን ባለኝ ተሰሚነት፣ ባለኝ ኃይል በሙሉ ጫና በመፍጠር እውነተኛ ሰላም ማምጣት እንዳለበት፣ የሀገሪቷ ኢኮኖሚ እየወደቀ ነው። ሀገሪቷ ወደ መፍረስ እየሄደች ነው ያለችው። ይሄንን ዝም ብሎ ማየት ኃላፊነትን አለመወጣት ብቻ ሳይሆን ኃጢአትም ነው ብዬ ስላሰብኩ ገና እነሱ መግባታቸው ከመደረጉ ከወራት በፊት ነው ወስኜ መጻፍ የጀመርኩት። የእነሱ መግባት እኔ ወታደሮች ኢትዮጵያ ውስጥ ለፖለቲካ ብሎ አንድም ሰው መገዳደል አለበት ብዬ አላስብም። እኔ በቂ ነው። ላለፉት 50 60 ዓመታት ከዛም በላይ ተጫርሰናል። የትም አልሄድንም። እንደ ዜጋም ሆነ እንደ ማህበረሰብም ሆነ እንደ ሀገርም እየተዳከምን ነው የሄድነው። ማንኛውም ወታደር በቃኝ ብሎ ጦርነት ካቆመ ደስ ይለኛል። በኢትዮጵያ ውስጥ አንድም ወታደር ጫካ እንዲቀር አልፈልግም። የኢትዮጵያ መከላከያ ኃይልም ቢሆን በኢትዮጵያ ድንበር ውስጥ ከማንም ጋር እንዲታኮስ አልፈልግም። የኢትዮጵያ መከላከያ ኃይል ድንበር ላይ ከውጭ የሚመጣ ወረራና ከውጭ የሚመጣ ጥቃትን መከላከል፣ ብሔራዊ ጥቅምንና ብሔራዊ አንድነትን ማስጠበቅ ላይ እንዲሰራ እንጂ በየሰፈሩ በየጢሻው እንዲዞር አልፈልግም። ሆኖም ግን ትናንሽ ነገሮችን በተለይ ደግሞ የሰላም ሂደትን የባሰ የሚያወሳስቡ ነገሮች ሲደረጉ ደግሞ መቃወም ግዴታ ነው የሚሆነው።
ኢትዮጵያ ውስጥ በትጥቅ ትግል ለውጥ ሊመጣ እንደማይችል፣ ከዛም ባሻገር የኢትዮጵያ ሀገረ መንግስት በህዝባዊ ነውጥ እንዲፈርስም እንደማትፈልግ በተለያዩ አጋጣሚዎች ስታነሳ ይሰማል። በዲሞክራሲያዊ ምርጫ ለውጥ ሊመጣ የሚችልበት እድል አለ ማለት ነው። እንደዚያ ታምናለህ?
እኔ የትጥቅ ትግል ስርዓት አያመጣ ለውጥ አያመጣም አይደለም እያልኩ ስል የነበረው። በትጥቅ ትግል የሚመጣ ለውጥ ብዙውን ጊዜ cost ኡ ከ benefit ኡ፣ ወጪው ከውጤቱ በጣም የባሰ ነው። ወደ ዲሞክራሲ የማሸጋገር እድሉም ጠባብ ነው። አንድ ሁለተኛ፣ አሁን ባለው ኢትዮጵያ ባላት ነባራዊ ሁኔታ እንዲሁም ከዓለም ነባራዊ ሁኔታ አንጻር የመንግስትም በስልጣን ላይ በጉልበት ስልጣን ላይ ቆያለሁ የሚለው መንግስትም አይቻለውም። በጉልበት ስልጣን ይዤ አገር አረጋግቼ እመራለሁ የሚል አማጺም አይቻለውም። ተያይዞ መውደቅን ነው የሚያመጣው። አንዱ ነጥብ ይሄ ነው። ሁለተኛው አሁን ባለው ኢትዮጵያ ውስጥ ባለው ሁኔታ በዲሞክራሲያዊ ምርጫ የሚካሄደው ሀገር በተወሰነ ደረጃ የተረጋጋ ነገር ሲኖረው ነው። በአብዛኛው ሀገር ውስጥ Minimum ከሁለት ሶስተኛ እስከ አራት አምስተኛ ደረጃ ድረስ፣ ከ66% እስከ 75% በሚሆነው territory ውስጥ መንግስት ሙሉ ቁጥጥር ሲኖረው እና በዛ constituency ውስጥ ምርጫ መካሄድ ከቻለ ነው። አሁን በኢትዮጵያ ውስጥ ወደ 547 constituency ዎች አሉ፣ መቀመጫዎች አሉ። ያ ማለት ቢያንስ ወደ 400 በሚጠጉት ላይ ምርጫ ማካሄድ ያስፈልጋል። ዲሞክራሲያዊነትና ፍትሐዊነቱን ተወ፣ practically ምርጫ ማስተዳደር፣ administratively ምርጫ ማስደረግ አይቻልም። እነ ሳዳም ሁሴን፣ እነ ፊደል ካስትሮ ሲያደርጉ የነበረው ምርጫ እሱም ማድረግ አትችልም። ምክንያቱም practically በእነዚህ ቦታዎች ውስጥ ምርጫ ማድረግ አትችልም። በእነዚህ ቦታዎች ውስጥ ግብር መሰብሰብ አይችልም መንግስት። በእነዚህ ቦታዎች ውስጥ ከአንድ ወረዳ ወደ ሌላ ወረዳ በመኪና መሄድ አይችልም የመንግስት አስተዳደር፣ በሄሊኮፕተር ነው የሚሄደው። አማራ ክልል ውስጥ በተወሰነ ቦታ እንጂ የመንግስት ቁጥጥር ስር የለም። በኦሮሚያ ውስጥ በዋና ከተማውና በአንዳንድ ከተሞች በስተቀር መንግስት ቁጥጥር ማድረግ የሚችልበት ሁኔታ የለም። ይህ ባለበት ሁኔታ ኢትዮጵያ ውስጥ practically ምርጫ፣ practically ዲሞክራሲያዊነትና ፍትሐዊነቱ ይቅር፣ ኮሮጆ ይዞ ሄዶ ድሮ እንደሚያደርገው ራሱን ማስመረጥ አይችልም መንግስት። ስለዚህ አሁን ባለው ሁኔታ ስለ ፍትሐዊና ዲሞክራሲያዊ ምርጫ መናገር ቀርቶ ምርጫን as a procedure technically ማድረግ አይቻልም።
ስለዚህ ከ2018 በፊት በ activism ስታደርገው በነበረው ንቅናቄ በዛ መንገድ ለውጥ ሊመጣ ይችላል የሚል እምነት አለ።
ሰላማዊ ትግል ብዙ አይነት ስትራቴጂዎች አሉት። ከምትታገለው መንግስት ነባራዊ ሁኔታ ጋር ነው የሚሄደው። ለኢህአዴግ ያወጣነው ስትራቴጂ ደርግ ላይ ላይሰራ ይችል ነበር፣ እዚህኛውም ላይሰራ ይችላል። ያ ማለት ግን በሰላማዊ ትግል ውስጥ ወደ 198 የሆኑ መንገዶች አሉ። ለእያንዳንዱ አምባገነናዊ ስርዓት ወይ ደግሞ አምባገነናዊ መሆን ለሚፈልግ ስርዓት የምታደርገው ስትራቴጂ መለያየት መቻል አለበት። ሰላማዊ ትግል ይችላል።